አታጭበረብርም፣ አታጭበረብርም፣ አታጭበረብርም። ቅዘን በቅዘን ሆነዋል። ቅዘን በቅዘን እና ዋጋህን እሰጥሃለሁ ማለት ኮተታሞች ብቻ ሀሳባቸውን የሚሸጡበት፣ ጸረ ኢትዮጵያ ኃይሎች፣ ጸረ ኦርቶዶክስ ኃይሎች፣ ጸረ አማራ ኃይሎች፣ ጸረ አማራ ኃይሎች ብቻ እንዲነግሱበት ተደርጎ የከረፋ የገማ ነገር ያላቸው ሁላ ይግማሙበት የነበረው ቦታ ላይ እንዳትገቡ ተብለን ሀሳባችን ታስሮ የነበረው እነ ወዳጅ ነኝ፣ 7 ዓመት አውቀዋለሁ፣ 10,000 ዓመት ወቀኝ። ምን አባር ስንስና ነው ተሳደብ አልኩ እኔ። መመሪያው ምንድን ነው? ዘመዴ block፣ ዘመዴ block ብለህ መጻፍ ብቻ ነው። ያን ሰውዬ ከዛ ዘመዴ block ስትለኝ እኔ እንኳን ባልፈው አገኘዋለሁ፣ ወስጄ ቀነድሸዋለሁ ማለት ነው። አንዳንዴ ደግሞ የሆነ ቦታ የሆነ ሰው ተሳድቧል፣ ለዛ የሆነ መልስ ይሰጣል አንድ ሰው ምን አባንስና ምናምን ብሎ ያንን ላይ ቀስፌው ወደ ታች ስወርድ ፍጥጥ ብሎ አገኘዋለሁ። እኔኑ የሰደበኝ ይመስለኝና ወስጄ ቅንጥስ ወገብ ዛላውን ማን ተሳደብ አለ? ማን ተሳደብ አለ? ስለዚህ እያስተማርኩ ነው ማለት ነው። እኔ ቤት ብቻ አይደለም፣ ዮኒ ማኛ ቤት፣ ዮኒ ማኛ ቤት ለምን ትሳደባለህ? ማን ሂድ አለ? ከሄድክ በኋላ ለምን ትሰድበዋለህ? ሞጣ ቀራኒዮ ቤት ለምን ትሄዳለህ? ከሄድክ በኋላ ለምን ትሳደባለህ? አልማዝ ባለ ጭራ ቤት ማን ሂድ አለ? ማን ሂድ አለ? ማን ሂድ አለ? ከሄድክ በኋላ ለምን ትሰድባታለህ? አሁን ሁሉም comment ኡን ዘግቶ አይታችኋል። ፌስቡኩን ዘግቶ፣ ዳንኤል ክብረት ዘግቶ፣ ሁሉም ዘግተው ነው ያሉት። ለምን? ስድብ ፈርተው። ኢትዮጵያኖቹ በስድብ 3 ሚሊዮን ሰው ሳጸዳ እኔ እያያችሁ እንዴት አይነት የተበላሸ የተግማማ ምን አይነት የትምህርት ፖሊሲ ስነ ምግባር የሌለበት የዘቀጠ ትውልድ እንዴት እንደሆነ ማየት ትችላላችሁ። ስለዚህ እኔ እያስተማርኩ ነው። ለምንድን ነው ዮኒ ማኛ የሚሰደበው? ለምንድን ነው አልማዝ ባለጭራ የምትሰደበው? ለምንድን ነው ሞጣ ቀራኒዮ የሚሰደበው? ሀሳቡን እየሸጠ ነው። ከቻልክ ማዳመጥ፣ ካልቻልክ መውጣት። ለምንድን ነው እናት እንደዚህ ትሁን፣ አንተ እንደዚህ፣ አንተ ምናምን የምትለው? ማለት የለብህም፣ ማለት የለብህም። በቃ ማዳመጥ። እኔ አሁን አዳምጣቸዋለሁ። አልማዝ ባለጭራ አንድ ቀን መስመር ጽፌ አላውቅም፣ መስመር ጽፌ አላውቅም። ስለዚህ ይሄ መለመድ መቻል አለበት፣ መታወቅ መቻል አለበት። ስነ ስርዓት ልንይዝ ይገባል። ጋጠ ወጡላ አንዳንዱ በእግሩ በሊቢያ፣ በሱዳን፣ በጎንደር አቋርጦ፣ ሜዲትራያን አቋርጦ አውሮፓ ስለገባ የሰለጠነ ይመስለዋል። የ35 ሳንቲም ቢራ በርካሽ ይጠጣል። በቃ የሌለ እንትን ይላል እና በየቴሌግራም እየገባ እኔ እኮ ጀርመን ነው ያለሁት፣ እኔ አውሮፓ፣ እኔ እንግሊዝ ነው ያለሁት። ፈረንሳይ ፈግቶ አፈር ከድሜ በልቶ በመኪና ሸራ ስር ታስሮ ገብቶ እንግሊዝ እኮ ነው ያለው እና ኮተታ እንግሊዝ ስላለ መሳደብ አለብህ፣ አሜሪካ ስላለ መሳደብ አለብህ። ስነ ስርዓትን ይዘህ ዲሲፕሊን ይዘህ ትቀመጣለህ። ማህበራዊ ሚዲያው ጤነኛ ይሆናል። ሀሳብን በፈለግከው መልክ ሽጥ። ከቻልክ ተሟገተው፣ ካልቻልክ ግን ትሄዳለህ ማለት ነው። ስለዚህ ማጽዳቴን እቀጥላለሁ። ወደ ታች ማጽዳቴን እቀጥላለሁ። ወደ ላይ ከፍ ማድረግ የደቂቃ ስራ ነው። Button ኗን ተጫኑ። ይሄን ያህል ሰው ጋብዙ፣ 200,000 እንግባ ይላል። Group ኡ እንደውም ወደ ታች እኔን አትከተሉት ዘመዴን ምናምን ይሉና ሰው ቀንሷል ይላል። እሱ ተጎልቶ ሌሎቹን እንደዚህ አድርጓል፣ እንደዚህ አድርጓል እያላችሁ ትሄዳላችሁ ማለት ነው። እና ይሄ ነው እንግዲህ። አሁን የቴሌግራም group አላቸው እና አኬ የቴሌግራም group አላቸው። እዛ የቴሌግራም group ውስጥ እኔም አለሁ እና መመሪያ ወርዶላቸዋል። መመሪያው ምንድን ነው? እንትኑ ላይ ሄዳችሁ አኬ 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 ብላችሁ ጻፉ ተብለዋል። እንደምታዩት ማለት ነው። Most sent አኬ ይላል እና group አለቻቸው እዛች ውስጥ ማለት ነው። ላፈርስህ ነው፣ ላፈርስህ ነው። Group ውስጥ እኔም አለሁ። አታጭበረብርም፣ አታጭበረብርም፣ አታጭበረብርም። Group ውስጥ እኔም አለሁ። ገብታችሁ እንደዚህ በሉ፣ እንደዚህ በሉ፣ እንደዚህ እንደዚህ በሉ፣ እንደዚህ በሉ ተብሏል። 199 ሰው፣ 100፣ 201፣ 203 ሰው፣ 204 ሰው። ገና እኮ ስለ አኬ አላወራውም። እወቁ። ቅዘን በቅዘን ሆነዋል። ቅዘን በቅዘን እና ዋጋህን እሰጥሃለሁ ማለት ነው። የቴሌግራሙ በዚህ ያልቃል። ከዛ ቲክቶክ ነው። ቲክቶክ ይኸው እጠቀምበታለሁ። ድብና አድርገን እንጠቀማለን። ከዛ በኋላ ፌስቡክ ነው።
ቲክቶክ እንግዲህ በአሜሪካም እስኪዘጋ ድረስ በሳምንት ሶስት አራቴ እናደርገዋለን፣ ወይ ሶስቴ ወይ ሁለቴ ምናምን እናደርገዋለን። ምንም ችግር የለውም። ከዛ ፌስቡክ እንግዲህ እና ዩቲዩብ የመፈታት ዘመን እየመጣ ይመስለኛል። በተለይ ለእኔ ለትራምፕ ለነ ምናምን በዛ መንደር በነፃ ሀሳባችንን እንዳናራምድ ተደርገን የነበርን ሰዎች፣ ኮተታሞች ብቻ ሀሳባቸውን የሚሸጡበት፣ ጸረ ኢትዮጵያ ኃይሎች፣ ጸረ ኦርቶዶክስ ኃይሎች፣ ጸረ አማራ ኃይሎች፣ ጸረ አማራ ኃይሎች ብቻ እንዲነግሱበት ተደርጎ የከረፋ የገማ ነገር ያላቸው ሁላ ይግማሙበት የነበረው ቦታ ላይ እንዳትገቡ ተብለን ሀሳባችን ታስሮ የነበረው እንደ ፕሬዚዳንት ትራምፕ አይነቱ፣ እንደ ሜጀር ምንድን ነበረ ፊልድ ማረሻው ዘመዴ የመሳሰልን ሰዎች አሁን እንግዲህ ሴንሰርሺፕ ሊቀር ነው ተብሏል። ከዛ በኋላ ደግሞ እነዚህ fact checker የሚባሉ አሉ። አሜሪካ ዩቲዩብ ነው ያላቸው። ምስራቅ አፍሪካ ላይ ደግሞ ለእኔ የተመደበችው ናይጄሪያዊት ነበረች። በደንብ ወጥራ ይዛልኝ ነበር የፌስቡኩን ማለት ነው። ማመልከቻ ሲገባ እሷ translate የሚያደርጋላት ምን ነው ያለው፣ እንዲህ እኮ ነው ያለው ትላቸዋለች። እሷ ተነስታ ነጭ ተሾመች። ያቺ ነጯ ናት እኔ እንደዚህ አይነት ጭቅጭቅ አልፈልግም ብላ ይሄ ሰውዬ ከፌስቡክ ቢወጣ ይሻላል ብላ ያለችው። ይህን fact checker ኦቹ ደግሞ ያሉት ናይሮቢ ነው። ናይሮቢ ኦሮምኛ፣ አማርኛ፣ ትግርኛ የሚችሉ ተብለው ከብአዴን፣ ከወያኔ፣ ከኦህዴድ ኦነግ ተውጣተው የተቀመጡ ናቸው። ስለዚህ የማይፈልጉትን አካል ሪፖርት እያደረጉ ይሄኛው እንደዚህ ነው ያለው፣ እንደዚህ ነው ያለው ውሸት እየጻፉ የማይፈልጉትን አካል በሙሉ ያጸዱ ነበር ኬንያ ቁጭ ብለው። እነዚህ fact checker ኦች የሚባሉ የወያኔ የኦነግና የብአዴን አቃጣሪ ጸረ ኢትዮጵያ፣ ጸረ ኦርቶዶክስ፣ ጸረ አማራ ኃይሎች እዛ ነበሩ ያሉት። ስለዚህ አሁን ፕሬዚዳንት ትራምፕ እንግዲህ ጋሽ ማርቆስም እራት በልቶ ከሳቸው ጋር 1 ሚሊዮን ዶላር ለበዓለ ሲመቱ በቀደም ሰጥቷል። እነዚህ ሰዎች አስቀራለሁ ብሏል። ጾታም ሁለት ነው ያለው ብሏል። እዛ ቅድም እሳቸውም ብለው ነበረ፣ ፕሬዚዳንቱ ቅድም ሲናገሩ ነበረ። እነዚህ ጊዜ ጾታቸው ሶስት የሆኑ ሰዎች ነበሩ እስከ ዛሬ። እኔን በጣም በእውነት መቆሚያ መቀመጫ አሳጥተውኝ የነበሩት ሰዎች ጉድ እኮ ነው። እና ዩቲዩብም ፌስቡክም ከፈቀደልኝ እመጣለሁ ማለት ነው። ዩቲዩብም የመረጃ ቲቪንም በእውነት የመረጃ ቲቪንም ቢፈቅድለት ደስ ይለኛል። የመረጃ ቲቪን ቢፈቀድ 3000 ቪዲዮ ነው ለእኔ ሲል በእውነት የወረደው ማለት ነው። 3000 ቪዲዮ ቀላል አይደለም። እና ፕሬዚዳንት ትራምፕም እንደዚህ ብለዋል ዛሬ ሲናገሩን የሰማሁት።
We will forge a society that is colorblind and merit.
ብቻ ባለው ሁኔታ ምን ይሆናል ማለት ነው? ጾታ ሁለት ነው ያለው ብለዋል። እኔም ሁለት ነው ጾታ ብዬ ነው የማምነው። ስለዚህ በፌስቡክ እና በዩቲዩብ ልከሰት እችላለሁ ማለት ነው። ልከሰት እችላለሁ። ማውም ጋብዙኝ ብሎ ነበረ ኃይለማርያም ደሳለኝና እንግዲህ ገዱ አንዳርጋቸው እዛው አሜሪካን አካባቢ ለሁለተኛ ጊዜ ሲገባ ነው። አማራ ለሁለተኛ ጊዜ ቤተ መንግስት እዛ ዋይት ሀውስ ገብቷል። ባለፈውም የውጭ ጉዳይ ሚኒስትር እያለ ገብቶ ነበረ። አሁን ደግሞ ለዚህ ለፕሬዝዳንታዊ እንትኑ ገብቷል። እሱን ወደ መጨረሻ አካባቢ እንመጣበታለን። እኔ ብዙም አልሄድበትም። ስለዚህ በፌስቡክ እና በዩቲዩብ እመጣለሁ ማለት ነው። ወደፊት ራምብልም እናዘጋጃለን አንዳንድ ነገሮችን።